ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እና ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የተወደዳችሁ የሐናን አዲስ ቤተሰቦች፣ እነሆ በዚህ መረጃ ሰዓት ወደ እናንተ ለማድረስ ከመራረጥናቸው ሰበር መረጃዎች መካከል በቅድሚያ የምናደርሳችሁ ጎንደር ከህወሓት ታጣቂ ቡድን ሙሉ ለሙሉ ነጻ ስለመሆኗ ተገልጿል። የኢፌዴሪ መከላከያ ሰራዊት በተለያዩ ግንባሮች አንጸባራቂ ድሎችን ማስመዝገቡን አጠናክሮ ቀጥሏል። በዝርዝር የምንመለከተው ቀዳሚ መረጃችን ይሆናል። የህወሓት ታጣቂ ቡድን የኢፌዴሪ መከላከያ ሰራዊትን መቋቋም ከማይችልበት ደረጃ ላይ ደርሷል ሲሉ የህወሓት ደጋፊ ነጭ ጸሐፊዎች ተናግሯል። ደጋፊዎቹ በተለይም የመሳሪያ እጥረት ፈተና እንደሆነበትም ተናግሯል። በዝርዝር የምንመለከተው ሌላኛው መረጃችን ይሆናል። የትግራይ ህዝብ ማናቸውም ሁኔታ ከህወሓት ታጣቂ ቡድን ጋር እንዳይተባበር ይልቁንም አመራሮቹን አሳልፎ ለመከላከያ ሰራዊት እንዲሰጥም ጥሪ ቀርቦለታል። ሌላው የዚህ ሰዓት መረጃችን ይሆናል። የቻይና መንግስት የአሜሪካ መንግስት በተለያዩ ጉዳዮች የጣልቃ ከመግባት እንዲቆጠብ ስትል በድጋሚ አስጠንቅቃለች። በዝርዝር እንነግራችኋለን። እነዚህና ሌሎች መረጃዎችን አካተን እስከ ፍጻሜው አብራችሁን ከቆያችሁ እንነግራችኋለን። አብረን እንቆይም። በቅድሚያም የሰሜን ጎንደር አካባቢ ለባለፉት ወራት በህወሓት ታጣቂ ቁጥጥር ስር የነበረ መሆኑ ይታወቃል። እነሆ የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይሎች፣ ፋኖች እና ሚኒሻዎች በወሰዱት የተቀናጀ ማጥቃት ጎንደር ሙሉ ለሙሉ ከህወሓት ታጣቂ ቡድን ነፃ ስለመሆኗ ተነግሯል። የህወሓት ታጣቂ ቡድን ለወራት በቆየባቸውና ከፍተኛ ጉዳት ባደረሰባቸው የአዲ ሐርቃይና የማይጠብሪ ወረዳዎች በተፈጸመ መጠነ ሰፊ ማጥቃት ታጣቂ ቡድኑ ሙሉ ለሙሉ እንዲደመሰስና ቦታዎችን እንዲለቅ ስለመደረጉም ነው የመረጃ ምንጮቻችን የተናገሩትም። የህወሓት ታጣቂ ቡድን የተነጠቃቸውን የአዲ ሐርቃይና የማይጠብሪ ወረዳዎችን ለመያዝ ህዝባዊ ማዕበል በመጠቀም ሙከራ እያደረገ ሲሆን በዚያውም ለ2 ሳምንት ያክል ቆይታ አድርጓል። ሆኖም ከቀናት በፊት የጥምር ጦሩ አባላት በወሰዱት መጠነ ሰፊ ማጥቃት በሺዎች የሚቆጠሩትን ለሞት ዳርጎ በመቶዎች በምርኮ አስረክቦም ወደ ኋላ እንደፈረጠጠም ተናግሯል። የታጣቂ ቡድኑ በተለይም ከሽሬና ከአካባቢው ተጨማሪ ኃይል ለማስገባት ያደረገውን ሙከራ ይህ መስመር በመቆረጡ ማድረግ እንዳልቻለና በአሁኑ ሰዓት በዚህ መስመር ያለው ኃይል ያለው አማራጭ መደምሰስ አሊያም ደግሞ እጁን ለመከላከያ ሰራዊት መስጠት ብቻ እንደሆነም ነው የመረጃ ምንጮቻችን የገለጹትም። በዚህም በተለይም በሰሜን ጎንደር አካባቢ የነበረው የህወሓት ታጣቂ ቡድን እንቅስቃሴ ሙሉ ለሙሉ እንዲከሽፍ ተደርጎ ጎንደር በአብዛኛው ወይም ሙሉ ለሙሉ በሚባለው ሁኔታ ነፃ ስለመሆኗም ነው የተገለጸው። በሌሎች ግንባሮች አንጸባራቂ ድሎች የተገኙ ሲሆን የህወሓት ታጣቂ ቡድን ዳግም የኢፌዴሪ መከላከያ ሰራዊት ወንጀል ሰርቷል፣ ጄኖሳይድ ፈጽመዋል በማለት በርካታ ጥፋቶችን እያደረሰ እንደሆነም ተገልጿል። ከቀናት በፊት የኤርትራ መከላከያ ሰራዊት አባላትን ዩኒፎርም በመልበስ ግድያ የፈጸመ ሲሆን በትላንትናው ዕለት ደግሞ የእርዳታ ድርጅት ሰራተኞችን ጨምሮ ሌሎች ንጹሐንን በመግደል የማዕከላዊ መንግስቱ በአየር ጥቃት የተራድኦ ድርጅቱ ሰራተኞችን ገደለ የሚል መረጃን እያሰራጨ ይገኛል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምን ጨምሮ በርካታ ግለሰቦች ይህንኑ በማህበራዊ ሚዲያ በማሰራጨት በኢትዮጵያ መንግስት ላይ ጫና እንዲደረግ ጉትጎታ እያደረጉም ይገኛሉ። ዓለም አቀፍ ተቋማትና እንዲሁም ግለሰቦች በህወሓት ላይ እየበረታ የመጣው ዱላ እንዲቀርና በአስቸኳይ ጦርነቱ እንዲቆም እየጎተጎቱ ነው። ከዩኤስኤድ ዋና ዳይሬክተር ሳማንታ ፓወር እስከ አውሮፓ ህብረት ከፍተኛ ኃላፊዎች ይህንኑ መልእክት እያስተላለፉ ሲሆን በአንድ ቀን ብቻ ከ40 በላይ የሚጠጉ ግለሰቦችና የተቋማት መሪዎች በሰሜን ኢትዮጵያ እየተደረገ ያለው ጦርነት በአስቸኳይ ይቁም ሲሉ አሳስበዋል። ነገር ግን ከዚህ ቀደም ታጣቂ ቡድኑ በራያ ምድር ትንኮሳ ሲፈጽምና በርካታ ቦታዎችን ሲቆጣጠር ዝምታን የመረጡት የእነዚሁ የህወሓት ደጋፊ የሆኑ የተቋማት መሪዎችና ግለሰቦች አሁንም ታጣቂ ቡድኑ ከመጥፋት ለመታደግ በሚመስል መልኩ ጩኸታቸውን አበርትቶ ቀጥሏል። ኢትዮጵያ መንግስት በአሁኑ ሰዓት ስለ ጦርነቱ ምንም መረጃ ያልሰጠ ሲሆን በዝምታ በርካታ ትግራይ አካባቢዎችን እየተቆጣጠረ እንደሚገኝና በአሁኑ ሰዓት ጦርነቱ በትግራይ ምድር እንዲካሄድ እያደረገ ስለመሆኑም ነው የተገለጸው።
የተወደዳችሁ የሐናን አዲስ ቤተሰቦች፣ ከዚህ ጋር በተገናኘ የኢፌዴሪ መከላከያ ሰራዊት ኃላፊነቱን ለመወጣት እንዲያስችለው ለትግራይ ንጹሐን በሄሊኮፕተር ወረቀት በትኗል። በዚህ ወረቀትም ላይ በተለይ በአሁኑ ሰዓት የህወሓት ታጣቂ ቡድን እድሜ እየጨለመ ጀንበሩ እየጠለቀች በመሆኑ ከዚህ ታጣቂ ቡድን ጋር የትግራይ ህዝብ እንዳይተባበርም፣ ንጹሐንን ከሞት እንዲታደግና በተለይም የመከላከያ ሰራዊቱ በተቆጣጠራቸው አካባቢዎች ያሉ የህወሓት አመራሮችን በመያዝ ለመከላከያ ሰራዊት እንዲያስረክባቸውም ጥሪ ቀርቦለታል። የህወሓት ታጣቂ ቡድን ይህንኑ የተበተነውን ወረቀት በሌላ መንገድ ለመተርጎም ሙከራ እያደረገ እንደሆነ እየተገለጸ ቢሆንም፣ በተለይም በትላንትናው ዕለት በመቀለ፣ በአዲግራት እንዲሁም በሌሎች የትግራይ ከተሞች የወረቀት እንደተበተነ የመረጃ ምንጮች ገልጸዋል። ከዚህ ቀደም መከላከያ ሰራዊት የመቀለ ከተማን ሲቆጣጠር እንዳደረገው ሁሉ በትላንትናው ዕለትም በንጹሐን ላይ ጉዳት እንዳይደርስ በሚል ኦፕሬሽን ወይም ልዩ ዘመቻ እየተሰራባቸው በሚገኙ የትግራይ አካባቢዎች ንጹሐን ራሳቸውን ከጦርነት እንዲያርቁ፣ የወታደራዊ እንቅስቃሴ ከሚገኝባቸውን ቦታዎች እንዳይገኙ ማሳሰቢያ ሰጥቷል። የኮሚኒኬሽን ሚኒስትር በተለይም ሶስተኛ ዙር ጦርነት በተጀመረበት ወቅት በመቀለና በአካባቢው የአየር ጥቃት ስለሚፈጸም ከወታደራዊ ካምፖች፣ የጦር ማከማቻ ተቋማትና ከአመራር መኖሪያ ሰፈሮች ራሳቸውን እንዲያርቁ ጥሪ ማቅረቡ የሚታወስ ነው። ተከታዩ መረጃችን ደግሞ የህወሓት ደጋፊ የሆኑ የውጭ ሀገር ጸሐፍት ታጣቂ ቡድኑ የመከላከያ ሰራዊትን ምት መቋቋም በማይችልበት ደረጃ ላይ እንደደረሰ አምነዋል። በተለይም በተከታታይ ህወሓትን የሚደግፉ ጽሁፎችን የሚያወጣውና አሌክስ ዷል የተባለም ጸሐፊ በትናንትናው ዕለት የህወሓት ታጣቂ ቡድን ከተሞችን መቋቋም ወይም ከመከላከያ ሰራዊት መከላከል አልቻለም፣ እየፈረሰ ይገኛል ሲል ጽፏል። ለዚህ ዋነኛ ምክንያት የሆነው ደግሞ ታጣቂ ቡድኑ በቂ የመሳሪያ ኃይል ባለመኖር ነው ብሏል። የህወሓት ታጣቂ ቡድን በተለያዩ አካባቢዎች ሽንፈት እያስተናገደ የሚገኘው በዚህ ምክንያት እንደሆነም ጠቅሰዋል። ምንም እንኳን ከወራት በፊት የውጭ ሀገር በተለይም የኢትዮጵያ መንግስትን በጠላትነት የፈረጁ ወገኖች መሳሪያ ለህወሓት ታጣቂ ቡድን በገፍ ያስገቡ ቢሆንም፣ እነዚህ መሳሪያዎች በማለቃቸው ታጣቂ ቡድኑ አሁን ከፍተኛ የተተኳሽና የመሳሪያ ችግሮች ውስጥ እንደወደቀም ነው አሌክስ ዳዋል በዚህ ጽሁፉ ላይ ያሰፈረው። ታጣቂ ቡድኑ በሰሜን ትግራይ በርካታ ቦታዎችን እያስረከበ እየሸሸ ይገኛል። ተቆጣጥሯቸው ከነበሩ በርካታ ስፍራዎችም እየለቀቀ ወደ ትግራይ ክልል እንዲሸሽ ሆኗል። በይ ደግሞ በመሬት ላይ ያለው ሀቅ ነው ብለዋል አሌክስ ደዋል። አሁኑ መረጃዎቻችን ወደ እናንተ ማድረሳችንን እንቀጥላለን። በተለያዩ ግንባሮች ዛሬ ሌሊቱንም ጦርነቶች ሲደረጉ አድረዋል። በተለይም በራያ ግንባር ታጣቂ ቡድኑ ይዟቸው የነበሩ ስትራቴጂክ የሆኑ የጦር ቀጠናዎችን ለመከላከያ ሰራዊት አስረክቦ ፈርጥጧል። ከዋጃ እስከ ጥሙጋ ባለው ቀጠና ሲደረግ የነበረው ጦርነት በአብዛኛው ይጠናቀቅና ስፍራዎቹን በመከላከያ ሰራዊት ስር ወድቀው የማጥራት ስራ እየሰራባቸው እንደሆነ ተነግሯል። ከአላማጣ ከተማ በ4 ኪሎ ሜትር ርቀት ላይ ብቻ የሚገኘው የመከላከያ ሰራዊት በንጹሐን ላይ ጉዳት እንዳይደርስ በሚል ከተማውን ከቦ እንደሚገኝም ነው የተነገረው። ከዚህ ቀደም በከባድ መሳሪያ ቀለበት ውስጥ በገባችበት ወቅት ያስተላለፈው መልእክት አሁንም እያስተላለፈ እንደሚገኝና ንጹሐን ከፍተኛ ጥንቃቄ እንዲያደርጉም ነው የተነገረው። የታጣቂ ቡድን በተለይም ታጣቂ ቡድኑ በአብዛኛው ያለቀበት በመሆኑ ንጹሐን ተሰብስበው ወደ ጦር ግንባር እንዲሄዱና ለዚህ ደግሞ ሕፃናት፣ ወንድ፣ ሴት፣ አረጋዊ የሚባል እንደሌለ ሁሉ አስተዋጽኦ እንዲያበረክት ጥሪ አስተላልፏል። ይህን እያደረገ ያለው እንደ ከዚህ ቀደሙ ሁሉ የጄኖሳይድ ወይም ደግሞ የጅምላ ፍጅትን አጀንዳ አድርጎ ለማቅረብ በመሆኑ የትግራይ ሕዝብ ጥንቃቄ ሊያደርግ ይገባል ተብሏል። በደቡብ ግንባር፣ በሰሜን ጎንደር፣ በማይጠብሪ ግንባር እንዲሁም በሰሜን ትግራይ የተለያዩ አካባቢዎች ሽንፈት ያስተናገደው የህወሓት ታጣቂ ቡድን የቀረው አማራጭ መሳሪያውን በመፍታት ለመከላከያ ሰራዊት ማስረከብ ብቻ ነው የሚሉ ሰዎች ቁጥር እየተበራከተም ይገኛል። በመጨረሻም የምንመለከተው ደግሞ የቻይና መረጃ ይሆናል። ሀገረ ቻይና አሜሪካ በውስጥ ጣልቃ አትግባብኝ፣ በስራዬም አትምጣብኝ ስትል በድጋሚ አስጠንቅቃለች። በተለይ በታይዋን ጉዳይ ንትርክ ውስጥ የገቡት አሜሪካና ቻይና አሁንም ነገራቸውን ያበረዱ አይመስልም። በትላንትናው ዕለት የቻይና ከፍተኛ ባለስልጣናት ሀገረ ቻይና ከፍተኛ የልማት እንቅስቃሴ ውስጥ እንደምትገኝና ይሄ ደግሞ ኢኮኖሚ ብሎም በወታደራዊ መስኮች እየታየ በመሆኑ አሜሪካ ይህንን ለማደናቀፍ የምታደርገውን እንቅስቃሴ ተቀባይነት የሌለውና ጸብ አጫሪነት ነው ሲሉም ወቅሰዋል። ሀገረ ቻይና በተለይም ከሩሲያ ጋር ባላት ወዳጅነት ምክንያት በአሜሪካ ጥርስ የተነከሰባት ቢሆንም አሁንም በማናቸውም የውጭ ጫና ሳትወድቅ ወይም ሳትበገር የምትሰራውን የልማትና ሌሎች ስራዎችን አጠናክራ ትቀጥላለች ሲሉም ተናግሯል።